እዛ ውይይት ላይ የሰማሁት ምንድን ነው፣ እርስዎ ራስዎት በኔትወርክ ነው የመጡት። የትኛውን እንደዚህ ይህን የሚያህል ኩባንያ መርተው ሲያውቁ ነው? ሌላ እዚያ ቦታ ላይ ሊያሰይማቸው ምን የሚችል አንዳች አይነት እንትን የለም። ቋሚ ኮሚቴ ሰብሳቢነት ኩባንያ መምራት አይደለም ምን በሚል ይነሳና አሁን እንግዲህ አሁን የምሎት ሰንሰለት ወደ እንትኑም ሄደ፣ ወደ ቦርዱም ሄደና እንደዚህ አይነት ነገሮች እንዳይመጡ ነው የሚያሳስበው።
በመጀመሪያ ደረጃ ስለኔ qualification በኔትወርክ መጣሁ ምን መጣሁ እሱ ማንም ምክር ቤት በነበረ performance ም even አሁን ገብቼ በ6 ወር ውስጥ ባመጣሁት ለውጥም ተቋሙ ላይ ሄዳችሁ any የሚዲያ አካል፣ any investigation አካል እንዴት ነው ተቋሙ እየተመራ ያለው የሚለውን ማረጋገጥ የሚቻል ስለሆነ ተሸናፊዎች ብዙ ሊሉ ይችላሉ ብዬ አስባለሁ። አጠቃላይ የነበረው ብልሹ አሰራር ጎልቶ እንዳይወጣም ጭምር ወደዛ ተቋም ከመሄዳችን በፊት petition ሁሉ ነበረ፣ አዲስ CEO እንዳይመጣ ሌላ ሌላ በሚል ማለት ነው። ይሄ እንግዲህ አንዳንድ ሰዎች ለራሳቸው የሚሆን እንትን በማመቻቸት ሂደት የሚደረገው ነገር እኔ እዛ ጋር ምንም እንትን የለኝም። ነገር ግን አንደኛ እኔ በኔትወርክ ነው በምንድን ነው የሄድኩት የሚለው CV ማየት ነው የሚቻለው። እሱም በዛ ማረጋገጥ ነው። በትምህርት ዝግጅቴም ባለኝ experience ም ተቋሙን እመራለሁ ተብሎ ታስቦ ከብዙ አካላት ጋር CV አቅርቦ ተወዳድረን እንደምሄድም ጭምር አላውቅም። እዛ ተቋም እንደ ማንኛውም አካል CV አቅርበን በውድድር ነው የገባነው። እኔ ብቻ አይደለሁም፣ ከኔ ጋር አብረው የገቡ አካላትም አሉ። So በኔትወርክ ከሆነ የሄድኩና inefficient ከሆንኩ ውጤቱ ይታያል።
ስለዚህ አጋጣሚ ነው የቦርድ አመራር አካሉ እርሶና ፋይናንሱ ከአንድ አካባቢ ወር ምናምን መሆናቸው የአጋጣሚ ጉዳይ እንጂ አይመለከትም።
የአጋጣሚ ጉዳይ ነው እንጂ እንትን አይደለም ነው። ሁለተኛ ስለ ፋይናንስ ኃላፊው ፋይናንስ ላይ አሁን የመጡትን ለውጦች ቆጥሮ ማየት የሚቻልበት ነው። የመጀመሪያው
በእርግጥ እርስዎ እንደሚሉት በአንድ ወረዳ ላይ ገቢዎች ጽሕፈት ቤት ውስጥ ሲሰራ የነበረ አካል አሁን የሚሉኝን የኢግልድን የፋይናንስ ስርዓት ነገ investigate ቢደረግ በአግባቡ ይሄ የፋይናንስ አካል እየሰራ ነው ብሎ ያስባሉ? የሰራተኛው አስተሳሰብ፣ አሁን በግቢ ውስጥ የሚንቀሳቀሰው ሰራተኛ እየተናገረ ማስረጃ ብቅ እያደረገ ያለው እርስዎ በሚሉት ልክ ነው?
እንግዲህ ሁሉን ለውጡን የሚደግፍ አካል ሁሉ ይሆናል ተብሎ አይታሰብም። ለውጥ የሚደግፍ አካል አለ፣ ለውጡን የሚያደናቅፍ አካል አለ። Specially ክፍሉ ላይ ያሉ ሰራተኞች ሰርቶ የሚያሰራ ኃላፊ ያገኘን ብለው practically ም የ2012 በጀትን በወቅቱ ሐምሌ ላይ መዝጋት የቻልንበት፣ አሁን ችግራችን backlog ኡ ከ2007 ጀምሮ opening ስለሌለ ጥርት ያለ የፋይናንስ መረጃ አለ ብሎ ለመውሰድ ይቸግራል እንጂ current ያለውን በየቀኑ ምን ያክል ብር ነው የሚገባው፣ በየቀኑ ምን ያክል ወጪ ነው የሚወጣው፣ ባንክ ምን ያክል ሂሳብ አለ የሚለው በየጊዜው ሂሳብ እየተዘጋ በየቀኑ የሚወጣና የሚገባ ገንዘባችንን እያወቅን እየመራን ያለ ነው ፋይናንሱ። እሱም ብቻ አይደለም፣ ከ83 በላይ አካውንቶች ነበሩ በየ branch ኡ ማለት ነው። እሱን consolidate ማድረግ በራሱ ችግር ነበረበት። እሱ ጭምር ወደ አንድ ተጠቃሎ ምንድን ነው ሂሳባችን፣ በየጊዜው ያለው ገንዘብ ምን ይመስላል የሚለውን በየጊዜው statement እየወጣ እያረጋገጥን እየሄድን ያለንበት ስርዓት ነው ያለው አሁን ባለው context። ለምሳሌ እኚህ ሰውዬ አሁን ቅሬታ ያነሱት አካል በነበሩበት በቅርቡም በኦዲት የተረጋገጠ 138 ሚሊዮን ብር ያለ በቂ ማስረጃ ወጪ ሆኖ ተገኝቷል።
እሱ ብቻ አይደለም፣ እሱን እንመጣበታለን።
ትመጣበታለህ። አሁን ባለው context ግን አንዲትም ነገር ያለ በቂ ማስረጃ ክፍያ የምትከፈልበት
138 ሚሊዮን ግን እሷን እንኳን ያነሷትን እንውሰድና ቀላል ገንዘብ አይደለም።
አይደለም።
ባሉት ልክ ይህን አካል ተጠያቂ የሚያደርግ ከሆነ ከስራ የማባረር ብቻ እርምጃ ወስዶ ቸል ማለት ልክ ነው ወይ? እሳቸው ይህን ሲያደርጉ እነ አቶ ተካ የት ነበሩ? ሌሎቹም እንደዚሁ አካላት የት ነበሩ የሚልም ነገር ስለሚመጣ እንጂ እሳቸውን ብቻ ተጠያቂ አድርጎ የሚያስቀር ቢሆን በማባረር ብቻ አትቆሙም ነበርና አንዳንድ ጊዜ ለአንዱ ሲባል የሚተው ነገር ሳይሆን በእርግጥ እርስዎ እንደሚሉኝ ምንም በማይታወቅ ሁኔታ 83 አካውንት ተከፍቶ እኚህን ሰውዬ ተጠያቂነት የሚያስከትልባቸው ከሆነ ዛሬ እስር ቤት፣ ፍርድ ቤት ልናያቸው በተገባ እንጂ ከስራ አሰናብቶ መቀመጥ ልክ ነው? እርሶስ እንደ አዲስ አመራር የተለመደውን ነገር እየሰሩ ነው? ተጠልፈዋል ወይ እርሶ በነበረው በአዲስ አደረጃጀት? ምክንያቱም አሁንም ጅናድን ነው የሚመስለው አሁንም ተቋሙ ብለውኛልና ቅድም አንደኛ በጣም የእንትን ነው እንግዲህ ድሮም እንሰማለን ይሄ የቡድንተኝነት ቀደም ሲልም እርስዎ ተናግረዋል። Petition ምናምን እንደዚህ አይነት በጅጌ አስተሳሰብና ለዚህ ለብልሹ አሰራር ሰንሰለት የማይመች ነገር ሲመጣ በአንድ ላይ አብረው የሆነ ነገሩን ከሆነው ጋር አጠላልፈው የሆነ ነገር ብቻ ለማግኘት፣ ምክንያቱም ብዙ ነገር እየተነገረ ስለሆነ ሄደን እንቁጠር ቢባል ከጥበቃ ሰራተኞቹ ጭምር ሳይቀር የትልልቅ የቪላ ባለቤቶች መሆናቸውም የሚነገር ነገር አለና ይሄን ከማጽዳት ወይ መጀመር ነበረቦትና ምንድን ነው አሁንም የሚነግሩኝ ነገር it's okay፣ አዎ 138 ሚሊዮን በሉ እኚህ ሰውዬ ተባረሩ ብለን እንኳ ብንወስድ እንደዚህ ተደርጎ ነው ዝም በቃ የህዝብ 138 ሚሊዮን ወስጄ የሚያበሩኝማ ከሆነ ምን ችግር አለው?
አንደኛ ዝም አላልንም። Detail ኡን ታያለህ ብዬ አስባለሁ።
እሺ፣ ይሄ ቀደም ብዬ ያላገኘሁት ስለሆነ ነው።
አሁን ቦርድ አላገኘህም፣ የጥናት እንትን ነው።
እችኛዋ ነው።
ቦርዱም ዝም አላለም፣ ሚኒስቴር መስሪያ ቤቱም ዝም አላለም። ያነሳውልህ ማለት ነው። Already የድርጅቱ ያለበት context ከተረዱ በኋላ team ተዋቅሮ ጥናት እንዲጠና የተደረገው ውሳኔ የመጣው ከዛ በኋላ ነው። ምናልባትም team ኡ ሲዋቀር መነሻ የነበረው ነገር የ2012 አፈጻጸም ሲገመገም ዝቅተኛ አፈጻጸም ነው የመጣው፣ 43% የሚል መጣ። ለዚህ ምክንያት ምንድን ነው ተብሎ ሲነሳ bold ሊወጣው የአመራር ኔትወርክ አለ ነው፣ ቡድንተኝነት አለ ነው። ቡድንተኝነትና ኔትወርኩ ድርጅቱን የሚጎዳ ነው የሚጠቅም ነው የሚል ተነስቶ ድርጅቱን የሚያፈርስ ነው።
ገንዘብ ነው እንጂ ምን።
እዛ ቤት ውስጥ 1 ሚሊዮን ብር እንደ አንድ ብር የሚቆጠርበት ነው። ውስብስብ የሆነ ኔትወርክ አለ ተባለ። ኔትወርኩን የሚያደራጀው የሚመራው ማን ነው የሚለው ሁሉም management የተባረሩትም ጭምር ባሉበት ነፃ ወረቀት ነው የተበተነው ለሁሉም ለ management አባላት ማለት ነው። አንድ ሁለት ሶስት ተብሎ ቡድን የሚያደራጁ የሚመሩ ለተባሉት አካላት ጥቆማ ተሰጠ። በዛ መሰረት ቦርዱ የወሰደው action እነዛን አካላት ጥናትም ለማስጠናት ጭምር እንቅፋት ይሆናሉ በሚል እገዳ ተሰጠ። ሐምሌ 6 ነው ይሄ የተደረገው። እንትኑም ችግሩም እየጠራ የመጣው እንደገባን እኛ ገመገምን። ከኛ በኋላ supervision team መጣ። እኛ እንትን ያልነውን አስፍቶ ነው ያየው። ከዛ በኋላ የ supervision team ኡን ሪፖርት ተከትሎ ለቦርድና ለሚኒስቴር መስሪያ ቤቱ ሲቀርብ ተቋሙ ፈርሷል የሚል ድምዳሜ ሲደረስ ሌላ ከተለያዩ ተቋማት የተውጣጣ team ገብቶ ጥናት እንዲያጠና ነው የተወሰነው። ይህን ለማጥናት ግን በወቅቱ የነበሩት ኔትወርክ ያደራጃሉ፣ ችግር ይፈጥራሉ የተባሉ አካላት ለጥናቱም በኋላ ችግር ሊሆኑ ይችላሉ በሚል እንዲታገዱ ነው የተደረገው። ችግሩን ግን ሲመሩበት የነበሩት ቦታው ላይ ያሉ አካላት እነማን ናቸው የሚል ከሐምሌ 6 በኋላ ቦርዱ በአንድ ቦርድ አባል የሚመራ 10 አባላት ያሉት የ investigation team ነው የተቋቋመው። ከዛ ውስጥ የግል ሰራተኛ ማህበር ሊቀመንበር ነበረ፣ የህግ ዳይሬክቶሬት ነበረ፣ የውስጥ ኦዲት ዳይሬክቶሬት ነበሩ። ሰባቱ ከሌላ ማለት ነው። እነዚህ አካላት 2 ወር የፈጀ ግምገማ አድርገዋል። ዋና መስሪያ ቤትን ጨምሮ 21 branch ኦች በአካል ሄደው አጠቃላይ ቅድም ያነሳሃቸው እየፈረሰ ያለ እንትን መጋዘኑ በአግባቡ የማይተዳደር ያልከው እነዚህን ነገሮች በአካል ሄደው ምንድን ነው የሚመስለው የሚለውን investigate አድርገው መጥተዋል። ፋይናንሱ ምን ይመስላል፣ አደረጃጀቱ፣ የአመራር ስርዓቱ፣ አሰራር፣ ግዢ ሁሉ ችግሮች identify ተደረጉ።
አሁን እኮ ይሄ ምንድን ነው እርስዎ የሚሉኝ ነገር ልክ ነው። በተግባር ግን ከዚህ ጀርባ ለምሳሌ ከፍተኛ የሆኑ ደላሎች አሉበት፣ ከፍተኛ የሆኑ ግለሰብ ነጋዴዎች አሉበት። እንዳሻቸው ዱቤ እየወሰዱ የማይከፍሉ አሁንም ያልተከፈለ ጭምር in millions የሚቆጠር የወሰዱ፣ በእነዚህ ሰዎች መካከል ደግሞ እኚህ ቅሬታ አቅራቢ እንደነገሩኝ ወይም ለቦርዱ ባቀረቡት አቤቱታ ላይ እንደተመለከትኩት ራሳቸው ይህን ቦርድ የሚሰበስቡ አካላትም ከጀርባ ሆነው ትንሽ ብር ያስገቡላችሁ ለምን አትለቁለትም የሚል መመሪያ ሁሉ ይሰጡ እንደነበር ነው የሚነገረው ወይም እዚያ አቤቱታ ላይ የተመለከትኩትና አንዳንድ ጊዜ ወንበሩ ነው ወሳኙ። ወንበሩን የያዘውን አካል 50,000 ጊዜ ጥናት ቢደረግ የሚነካ የለም። በሚሰጠው አቅጣጫ መሰረት ነውና የሚጠናው ከላይ ካልተነካ በስተቀር ወይም ደግሞ በትክክል ተገምግሞ ይሄን ያደረገ አካል በነገራችን ላይ አላወቅኩም ማለት ከተጠያቂነት አያድንም። ስለዚህ ችግር መፈጠሩን ቦርዱ የሚያወቀው በዚህ ሰዓት ነው፣ ሲበላ የከረመው ድሮ ነው ብሎ ቋንቋ የለም። ያን ኃላፊነት እስከተረከብኩ ድረስ ለባከነው ሁሉ ተጠያቂ መሆን ሲሆን ይሄን አካል ይሄ ሁሉ ተደርጎ ሲገኝ እኔ የምመራው ሰው ብሎ አስቦ መልቀቂያ መጠየቅም ያባት ነው። ነገር ግን ቁጭ ብሎ እንደገና ጥናት እያስጠኑ ሌላውንም መፍጀት ተገቢነቱ ይሄን ያህል አይታይም። ምክንያቱም የመንግስትን ሀብት ማዳንና ቀጥሎ የሚመጣው አመራርና ወይም ደግሞ የአሰራር ስርዓቱ በዚህ መንገድ አሁንም እኮ ታፍናችሁ ነው ያላችሁት። አሁን እርስዎ እስኪ ይነግሩኛሉ። አሁን ያን የጅናዳ አስተሳሰብ አፍርሰውታል። አሁን በዚህ ሰዓት
አዎ፣ እሱ ላይ ምን እየሰራችሁ ነው የሚለው እመጣለሁ።
ስለዚህ ይህን ጥናት መነሻ አድርገን አጥኚ ቡድኑ ለዚህ ችግር ባለቤት ማን ነው የሚለውን ሰዎች ይለዩታል። ከተለዩ ሰዎች ውስጥ 18 ሰዎች ከድርጅቱ ይሰናበቱ፣ 14 ሰዎች ደግሞ በየደረጃው ከደረጃቸው ዝቅ ይበሉ፣ ይሸጋሸጉ የሚል ጥናት ጠንቷል። ይህን ተከትሎ ቦርዱ የተጠናውን ጥናት ሙሉ ለሙሉ ተቀብሎ አጽድቆታል። ይህን ተከትለን ወደ አፈጻጸም ገብተናል። እኛ so አሁን ቅሬታ አቀረቡ የተባሉት ወደዚህ መጡ እንጂ አጠቃላይ በዛ ሂደት ውስጥ ያለፈ ነው እንጂ ቅሬታ በቀረበበት መንገድ እንትን የተባለ እንዳልሆነ ለማንሳት ነው። ከዚህ ተነስተን ምን እየሰራን ነው የሚለውን ለማንሳት የመጀመሪያው እንዳልኩ ድርጅቱ strategic plan በ business model የተቀረጸ ፕላን የለውም የሚል ነው። ይህን ለማድረግ አጠቃላይ የሆነ እንትኑን ሊፈታ የሚችል roadmap የት ነው መዳረሻው የሚለውን ቀጣይ ለሚመጡትም ኃላፊዎች ቢሆን መነሻ የሆነ ነገር የአሰራር ስርዓት ለመትከል በሚያስችል መንገድ የድርጅቱ የ10 ዓመት roadmap፣ የ10 ዓመት መሪ እቅድ፣ strategic እቅድ እንዲሰራ already consultant ግዢ ፈጽመናል አሁን ባለው። ሁለተኛ የአጠቃላይ structure ኡ አሁን ባለው ነባራዊ ሁኔታ ተልእኮ ሊሸከም የሚያስችል አይደለም የሚል ነው የመጣው። ይህን ሊፈታ የሚችል ከ strategic እቅዱ የሚነሳ መዋቅር ለማሰራት already ግዢ ፈጽመናል። የኢትዮጵያ ስራ አመራር ኢንስቲትዩት ነው የሰጠነው። ስራ እየጀመረ ያለበት ሂደት ነው ያለው። ከዚህ ጋር ተያይዞ አሁንም ባለው ነባራዊ ሁኔታ ብዙ ውስብስብ ነገሮች አሉ። ትክክል ነው። የተወሰኑ ሰዎችን እንትን በማለት እዛ ቤት ያለውን ኔትወርክ የነበረውን አጠቃላይ ውስብስብ ችግር በአንድ ጊዜ ይፈታል ተብሎ መውሰድ አይቻልም። ሪፎርም ነው ያለውን መዋቅር እንዳለ ይዘን ነው እየሄድን ያለ ነው። ስራ ለመስራት በምንሄድበት ሁሉ የሚያደናቅፉ ይኖራሉ። ይህን ግን በአንድ ጊዜ ሁሉም በማባረር ልትፈታው አትችልም።
ችግሩ አሁን ምን መሰሉት፣ እንደዚህ አይነቱ አሰራር በፊት የነበረው ከለውጡ አስቀድሞ የነበረው ስርዓት በጣም የነበረው አሰራር ስርዓት መሪዎች የሆነ ህዝብን የሚያደናግሩበት ነገር አላቸው። ይህንን በአንድ ጊዜ ልትፈታው አትችልም። በሂደት ክፍተቱን እንደዚህ እየተባለ መሄድ ነገር እንደዚህ ተብሎ መቀጠል አይቻልም። ምክንያቱም ብዙ ገንዘብ ለምሳሌ በጣም እኮ የሚያሳዝን ነገር አለ። እንግዲህ እርስዎ እንኳን ኖረውበት ባይሆን የትኛውን መስሪያ ቤት ሊመሩ እንደገቡ ልንገሩት። ለምሳሌ ምናባዊ ሰው እኮ ነው አደለ? ያ ሁሉ ብር ሲባክን ሲጀመር ቼክን ብቻ collateral አስይዞ ያንን collateral ያስያዘው መስሪያ ቤት functional መሆኑ እንኳ ሳይታይ በተግባር እየሰራ ነው ወይ፣ ይሄን ሊመልስልኝ ይችላል ወይ የሚለው ነገር ሳይመረመር ባስያዘው ቼክ ብቻ collateral ሲሰጡ የነበሩ የስራ ኃላፊዎችና ሰራተኞች አይደል ያሉት፣ አሁንም አሉ እነዚህ አካላት። እንደገና ደግሞ በሚያሳዝን ደረጃ በኋላ ላይ ወይ አሁን እርስዎ ያሉት ግምገማ ሲከናወን እዛ ቼክ ላይ ደግሞ ፈርሞ የተገኘው ወይም ኤግልድን የወከለው አካል ወይም የበፊቱን ጅናድ ወክሎ የነበረው አካል ደግሞ ስሙ እንኳን እዛ መስሪያ ቤት አይታወቅም። Imaginary ሰው፣ ምናባዊ ሰው ሁሉ የፈረመው ቼክ አለ ተብሎ ነው እንግዲህ እየተነሳ ያለውና እንደዚህ አይነትን ተቋም ሊመራ እንደገባ አንድ አካል አሁን ይሄንን ቋሚ ኮሚቴም ሆናችሁ ወይም ከጀርባ ያሉት የዚህ የቦርድ አካላት እንዲህ ሲደረግ አናቅም ነበር ቢሉ እርስዎ እንደ አንድ አሁን ሊመሩት እንደገቡት ተቋም እንደው እንደ ሰው ሲያሳምኖታል?